بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. إن شاء الله تعالى ይህች አጠር ያለች ትምህርት በዋነኝነት የምትመለከተው ወጣቶችን ይሆናል። የሚከተሉትን ቃላቶች ያላግባብ ለሚጠቀሙባቸው ማለት ነው። ላያውቁት ይችላሉ ትርጉሙ ምን ማለት እንደሆነ፣ ላኪን በሸሪዓ መልስ ሲሰጣቸው ደግሞ ሊገሰጹና ሊመለሱ ትክክለኛውን መንገድ ሊቀበሉ ግድ ይላቸዋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የኡመቱን አኽላቅ በማነጽ፣ በማስተካከል፣ በመኮትኮት ላይም ተልከዋል። ይህ ሆኖ ሳለ ዛሬ ግን ወጣቶች ባለማወቅ እንዲህ ሲሉ ይሰማሉ። ጀለሴ፣ ጊቢለት፣ ፒስ ነው፣ አንቺ፣ ጭሱ፣ ጭሷ፣ ስታይለኛዋ፣ ስታይለኛው፣ ጸዴ እና የመሳሰለው ማለት ነው። ባላህ እዝነት ምን ማለት እንደሆነ እየተጠቀሙ ያሉት ቃል እስቲ በቁርአንና በሐዲስ እይታ እንምከራቸው። ረሱል ሰለላሁ ዐለይሂ ወሰለም አዲኑ ነሲሃ ስላሉ ዲን ማለት መመካከር ነው። አንዱ አንዱን በበጎ ሊያዘው ነው፣ ከመጥፎ ሊከለክለው ነው። ይህም የነብዩ ሰለላሁ ዐለይሂ ወሰለም ኡመት ልዩ ያሰኘው ጉዳይ ቢኖር ይህ ነው ማለት ነው። ሊረሳ የማይገባው የሰው ልጅ ሁለት ዋና ዋና ጠላቶች አሉት። የመጀመሪያው ነፍስያው ነው። ነፍሱ በመጥፎ ታዘዋለች። አላህ ካዘነለት በቀር ነፍስያው በመጥፎ ታዘዋለች። በቁርአንና በሐዲስ ሲመዘን ግን እየሄደ ያለው የጀሃነብን መንገድ ወይንም መንገድ የሳተ ሆኖ ሊገኝ ይችላል ማለት ነው። ነቢይላህ ዩሱፍ ዓለይሂ ሰላም እንዲህ ይላሉ።
وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي إن ربي غفور رحيم.
ነፍሴንም ከስህተት አላጠራም፣ ነፍስ ሁሉ ጌታዬ የጠበቃት ካልሆነች በስተቀር በመጥፎ ነገር በርግጥ አዛዥ ናትና ጌታዬ በጣም መሐሪ አዛኝ ነውና አለ። ማን? ነቢይላህ ዩሱፍ ዓለይሂ ሰላም። ስለዚህ ምን አየን ማለት ነው? እቺ ነፍስ የተባለችው ጉዳይ አላሁ ሱብሓነሁ ወተዓላ የጠበቃት ካልሆነች በስተቀር በመጥፎ ነገር እንደምታዝ ማለት ነው። ሁለተኛው የሰው ልጅ ጠላት ሸይጣን ነው። ሸይጣን ደግሞ በሁለት ይከፈላል፣ የሰውና የጂን ሸይጣን። ሸይጣንን አስመልክቶ አላሁ ሱብሓነሁ ወተዓላ በአጠቃላይ እንዲህ አይነት ምክሮችን ይመክረናል።
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين.
የአደም ልጆች ሆይ ሰይጣንን አትገዙ፣ እርሱ ለእናንተ ግልጽ ጠላት ነውና በማለት ወደ እናንተ አላዘዝኩምን ይለናል አላሁ ስብሓነሁ ወተዓላ። በሁለተኝነት አላሁ ስብሓነሁ ወተዓላ ሸይጣንን ጠላት አድርገን እንድንይዘው እንዲህ ሲል ይጠቁመናል።
إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير.
ሰይጣን ለእናንተ ጠላት ነው፣ ስለዚህም ጠላት አድርጋችሁ ያዙት። ተከታዮቹን የሚጠራው ከእሳት ጓዶች እንዲሆኑ ብቻ ነው ይላል። ተመልከቱ፣ ሸይጣን ተከታዮቹ ጀሃነም እንዲከርሙ ነው የሚጠራቸው። አላህ ደግሞ በላካቸው ነቢያት አማካኝነት አላህና መልእክተኛው እኛን የሚጠሩን ወዴት ነው? ዘላለም ሕያው ወደሚያደርገን ወደ ጀነት መንገድ ነውና ማለት ነው። ከሰው ሸይጣን ውስጥ የጥመት ተጣሪዎችና መጥፎ ጓደኞች ዋናዎቹ ናቸው። እላይ ጋ ጀለሴ አይደል ያለው ጓደኛዬ ለማለት ነው። እንግዲህ ትክክለኛ ትርጉሙ ምን ማለት እንደሆነ ባላህ እዝነት እንመጣበታለን። ዋናው ግን ምንድነው? አንድ ሰው የሰው መጥፎ ጓደኛን ከያዘ መንገድ ያስቱታል። ሱረቱ ናስ ላይ ሚነል ጂነቲ ወናስ፣ ከጂንም ከሰው ሰይጣኖችም ተንኮል በአላህ እንደምንጠበቅ ነበር አላህ እንዲጠብቀን የለመነው ማለት ነው። ቁል አዑዙ ቢረቢናስ፣ በል እጠበቃለሁ በሰዎች ጌታ በል ነበር የተባልነው። መጨረሻ ሚነል ጂነቲ ወናስ፣ ከጂንም ከሰውም ሰይጣናት ነበር የተባለው፣ እንድንጠበቅ ማለት ነው በአላህ። አንድ ሰው ጓደኛ ሲይዝ አላህን የሚፈሩትን ሊመርጥ ይገባዋል። አለበለዚያ ከባድ አደጋ ላይ ነው የሚወድቀው ይህ ሰው ማለት ነው። ለዚህ ደግሞ ታላቁ መካሪያችን አስተማሪያችን የአላህ ውድ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የሚከተሉትን ሐዲሶች ያስተላልፉልናል ማለት ነው እንደ ምክር። አንደኛ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የጥሩ ጓደኛ ወይንም የጥሩ አቀማማጭ እና የመጥፎ ጓደኛ ምሳሌያቸው ሽቶ እንደሚይዝ ባለቤትና ወናፍ እንደሚነፋ ነው አሉ። የመጀመሪያው የጥሩ ጓደኛ ምሳሌው ምንድነው? ሽቶ እንደሚይዝ ባለቤት። የመጥፎ ጓደኛ ደግሞ ምሳሌው ማን ነው? ወናፍ እንደሚነፋ። ይሄ ቢላዋ ሲሞረድ፣ ትልልቅ ብረቶች ሲቀልጡ እንደዚህ በበቆዳ አየር እያደረገ እሳት ሚነፋ ወናፍ ነፊ ይባላል። የሽቶ ባለቤት አሉ ነብዩ ሰለላሁ ዐለይሂ ወሰለም ወይ ሊሰጥህ ይችላል፣ ወይም ልትገዛው ትችላለህ፣ ወይንም እዛ በመሆንህ ጥሩ ሽታ ይኖርሃል አሉ። ወናፍ የሚነፋውማ ወይ ልብስህን ያቃጥልብሃል ወይንም መጥፎ ጠረን ልታገኝ ትችላለህ አሉ። ኢማሙ ቡኻሪና ሙስሊም ዘግበውታል ይህንን ሐዲስ። ከዚህ ትልቅ ትምህርት እንማራለን። ከደጋጎች ጋር አላህን ፈሪ ከሆኑ ሰዎች ጋር አብሮ መሆን የጽድቅ የመመራት የጥሩነት ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዛ ሲባል ከጥሩ ጓደኛ ጋር ዋል አሉ። ያስ መጥፎ ጓደኛ አንተ መጥፎ አይደለሁም እንኳን ብትል ከሱ ጋር አብረ በመቀማመጥህ ብቻ ኢንካርም ማድረግ ሳትችል የሚሰራውን ወንጀል ጭራሽ እንዲያው እሱ ላይ የመጣው በላ አንተንም ሊያገኝህ ይችላል ማለት ነው። ሁለተኛ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አማኝ ካልሆነ አትጎዳኝ፣ ጓደኛ አድርገህ አትያዝ አማኝን እንጂ አሉ። አላህን ፈሪ ካልሆነ ምግብህን አይብላ አሉ። አቡ ዳውድና ትርሚዚ ዘግበውታል። ሶስተኛ፣ አንድ ሰው በጓደኛው ዲን ላይ ነው ያለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጓደኛው ማንን ማድረግ እንዳለበት ይመልከታሉ። ልብ ይበል ይወቅ፣ ጓደኛው ማንን ማድረግ እንዳለበት። ከጥሩ ሰዎች ጋር መዋል ነው ያለበት አንድ ሰው። ለምን? ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ አንድ ሰው በጓደኛው ዲን ላይ ነው ያለው አሉ። ያ ሽርክን የሚወድ፣ ቢድዓን የሚያጨማልቅ፣ ኩፍርን፣ ዝሙትን፣ መጥፎ ነገርን ሁሉ የሚዳፈር ከሆነ ያ መጥፎ ጓደኛው እዚህ ላይ ተጽዕኖ ያደርግበታል ማለት ነው። የሚገለጸውም ይሄ ሰው በማን ነው? የእነንትና ጓደኛ እኮ ነው ተብሎ ነው የሚገለጸው። የጥሩዎች ጓደኛ ከሆነ ከነገሌ ጋር ነው የሚገጥመው ይባላል። የመጥፎዎች ጓደኛ ከሆነ የእነንትና ጓደኛ ነው ይባላል። ነብዩ ሰለላሁ ዐለይሂ ወሰለም አሁንም አንድ የገጠሬ ሰው መጣና እሳቸው ዘንድ ቅያማ ሰዓቲቷ መቼ ናት ብሎ ጠየቃቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ምን አዘጋጅተህላታል አሉት። እሱም አላህና መልእክተኛውን እወዳለሁ አለ። አላህና መልእክተኛውን ከሚወዱት በምላስ ከሚናገሩት በሰውነት ከሚተገብሩት አላህ ያድርገን። እሳቸውም ነብዩ ሰለላሁ ዐለይሂ ወሰለም አንተ ከምትወደው ጋር ነው የምትቀሰቀሰው አሉት። ቡኻሪና ሙስሊም ዘግበውታል። ታላቁ ሶሐባ አነስ ኢብን ማሊክ ረዲየላሁ ዐንሁ እንዲህ ይላል ይህችን ሐዲስ አስመልክቶ፣ ከሐዲሶች እንደዚህ ሐዲስ ትልቅ የምስራች የሆነን የለም አለ። እኛ አላህና መልእክተኛውን እንወዳለን አለ። ስለዚህ ይሄ ለየትኛው መግቢያ እንዲሆነን ነው እንግዲህ እነዚህን ሁሉ ሐዲሶች የጠቀስኳቸው። አንድ ሰው ጓደኛ ሲይዝ ጥሩ የሆኑትን ጓደኛዎች ብቻ ነው መርጦ ሊይዝ የሚገባው ማለት ነው። አላህን ፈሪ ውስጥ አዋቂው እንግዲህ አላህ ነው። ዛሂረን ከላይ ለሚያየው ግን አላህን ፈሪ ከሆኑ ሰዎች ጋር መቀማመጥና መጎዳኘት አለበት ማለት ነው። በሁለተኝነት peace ነው ማለት ምን ማለት ነው? Peace ነው ማለት peace የሚለው ቃል የእንግሊዝኛ ቃል ነው። ሰላም ነው ለማለት ተፈልጎ ነው። አንድ ሰው ሰላም የሚሆነው ከጠላትነት የጸዳ ጓደኝነትን ሊያገኝ የሚችለው ምን ሲያደርግ ብቻ ነው? አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ እንዲህ ሲል ያስቀምጥልናል።
الأخلاء يومئذ بعضهم لبعض عدو إلا المتقين.
ወዳጆች ጓደኛማቾች በዚያ ቀን አለ አላሁ ስብሓነሁ ወተዓላ መቼ? የውመል ቂያማ ከፊላቸው ለከፊሉ ጠላት ነው አለ። ከፊላቸው ለከፊሉ ጠላት ነው አለ። አላህን ፈሪዎቹ ብቻ ሲቀሩ አለ ገደባቸው። ዛሬ እዚህ ምድር ላይ peace ነው፣ ጀለሴ፣ ግቢለት፣ cool ነው ሲባባሉ የነበሩት ሰዎች በጠቅላላ አላህን በመፍራት ላይ፣ በበጎ ምግባር ላይ፣ በጽድቅ ላይ እስካልተገናኙ ድረስ የውመል ቂያማ ጠላት ለጠላት ይሆናሉ። ለምን? ምክንያቱም አላሁ ስብሓነሁ ወተዓላ ሂሳብ ሊከፍል ነው። ሂሳብ ሲከፍል ደግሞ የነሱ ጓደኝነት የነበረው አላህን በማመጽ ላይ ስለነበር ማለት ነው። ስለዚህ ለአላሁ ስብሓነሁ ወተዓላ የሱን ፊት ፈልገው በሱ ዲን ላይ ብቻ ተዋደው ጓደኝነታቸውን ከሚመሰርቱት አላህ ያድርገን። ጥሩ ጓደኞችን አላህ ይስጠን። እኛም ለጓደኞቻችን ጥሩ ሰዎች አላህ ያድርገን። አላሁ ስብሓነሁ ወተዓላ ቀጠለና ምን አለ?
والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
ምእመናንና ምእመናትም አለ ወንድ አማኞችና ሴት አማኞች ከፊሎቻቸው ለከፊሉ ረዳቶች ናቸው አለ። በደግ ነገር ያዛሉ አለ። አማኝ ለአማኝ ሲመራረጥ በጓደኝነት አማኝ ለአማኝ ነው መሆን ያለበት። ለምን? በደግ ነገር ያዛሉ አንዱ አንዱ ማለት ነው። ከክፉም ይከለክላሉ አለ። መጥፎ ሲሰራ የአላህ ባሪያዎች የገዛ ወንድማቸው የገዛ እህታቸው እያዩ ዝም አይሉ። ተው የአላህ ባሪያ ሆይ ይሄ ይቅርብህ፣ ተይ አንቺ የአላህ ባሪያ ሆይ ይሄ ይቅርብሽ፣ ይሄ ሁሉ የአላህን ቁጣ ያመጣብናል ብለው ምክር ይሰጣጣሉ ማለት ነው። አላህ ምን አለ? ሰላትንም ይሰግዳሉ አለ፣ ዘካንም ይሰጣሉ አለ፣ አላህና መልእክተኛውንም ይታዘዛሉ አለ። እነዚያን አላህ በእርግጥ ያዝንላቸዋል አለ። ሱብሃንአላህ። የሚፈለገው ይሄ አይደል? የአላህን እዝነት ማግኘት፣ ጥሩ ጓደኞችን ይዞ በደግ ነገር አዞ ከመጥፎ ነገር ከልክሎ ሰላትን ሰግዶ ዘካን ከፍሎ አላህና መልእክተኛውን ባዘዙት ሁሉ ታዞ አላህ እሱን ከሚታዘዙት ያደርገን። አላህ አሸናፊ ጥበበኛው ነውና አለ። ከዚህ በተገላቢጦሽ ግን አላህን በማመጽ ላይ የተመሰረተስ ጓደኝነት፣ ለምሳሌ በሽርክ ላይ የተመሰረተ ጓደኝነት ዛሬ እያየን ነው። ሰዎች ምን ሲያደርጉ ሸህ ቤት እያሉ ጠንቋይ ቤት ሲሄዱ ማለት ነው። እገሌ የሚባል ሸህ አለ ዱዓ አድራጊ ነው ይላሉ። መጀመሪያ እዚሁ ሆኖ ኡድኡኒ አስተጂብ ለኩም ለምኑኝ እኔ መልስ እሰጣለሁ ያለውን አላህ እጁን አንስቶ አይለምንም? ለአላህ በተውበት አይመለስም? ይሄ ባሪያ በመጋረጃ ተቀምጠው ጫት የሚቅሙ ጀማዓና ጁማዓ የማይሰግዱ ሰዎች ጋር አብረው ተያይዘው የሚሄዱ ሰዎች አሉ ማለት ነው። ይሄ በኩፍርና በሽርክ ላይ የተመሰረተ ጓደኝነት ነው። ከላይ እንዳልነው ያን ቀን ከፊሉ ለከፊሉ ጠላት ነው። ሁለተኛ ለምሳሌ አሁንም ሽርክና ኩፍር ማለት ነው። ደቡብ አፍሪካ ላይ የተካሄደው የአፍሪካ ዋንጫ ነው ተብሎ እባብ ማን ያሸንፋል ብለው የሩቅ ሚስጥርን ሲጠይቁት እባቡን ማለት ነው። የአላህ መልእክተኛ ደግሞ ሰለላሁ ዐለይሂ ወሰለም ውዱ ነብይ እንዲህ ይላሉ፣ የነገን አውቃለሁ ያለጋ የሄደ የ40 ሌሊት ሰላቱ ውድቅ ነው አሉ። ካመነበት በሙሐመድ ላይ በተወረደው ክዷል አሉ። ስለዚህ በሲኒም አስጠንቁል፣ በጋዜጣም አስጠንቁል፣ እንደዚህ እባብም አስጠንቁል፣ ኮከብም ቁጠር፣ የነገን አውቃለሁ ያለጋ የሄደ የ40 ሌሊት ሰላቱ ውድቅ ነው አሉ አነብዩ ሰለላሁ ዐለይሂ ወሰለም። ሌላ አላህን በማመጽ ላይ የተመሰረቱ ጓደኝነት ለምሳሌ በቢድዓ ላይ የተመሰረተ ጓደኝነት ምንን ይመስል ሀድራ ነው እያሉ ወንዶች ተደባልቀው ከሴቶች ጋር መጨፈር ማለት ነው። ኢሽቅ ይዞናል ይላሉ፣ ይጨፍራሉ፣ ያፏጫሉ፣ ደረት ይመታሉ፣ እንደ ሴት ልጅ ያጨበጭባሉ። አላህ ይጠብቀን። እነዚህም ጓደኞች ከስረዋል ማለት ነው። አላህ ሊፈሩ ወደ ሱና ወደ ትክክለኛው መንገድ ሊመለሱ ይገባል። ሌላ አላህን በማመጽ ላይ የተመሰረተ ጓደኝነት ዘፈን መስማት ብሎም በሬዲዮና በመሳሰሉት ቻናሎች ይሄንን ዘፈን ለጓደኛዬ መርጬለታለሁ፣ ይሄንን ዘፈን ለሴት girlfriend ኤ መርጬላታለሁ እየተባለ፣ በነገራችን ላይ በእስልምና girlfriend የሚባል ነገር የለም። ሐራም፣ ከኒካህ ውጭ ምንም አይነት ግንኙነት የለም ማለት ነው። አላህ ዝሙትን እንዳትቀርቡት ነው ያለው። ከዚህ በመቀጠል ሌላ አላህን በማመጽ ላይ የተመሰረተ ጓደኝነት፣ ፊልም ቤት እንሂድ እያሉ በየሲኒማ ቤቱ መዞር። ሌላው walk እያሉ ጀማዓ ሰላት ማስመለጥ። Walk ብለው ሰዎች ምን ያደርጋሉ? ተቃቅፈው ሶስት አራት ሆነው፣ አንዳንዶች ሴት ልጅ አቅፈው፣ ኒካህ የሌላቸውም ማለት ነው። አጅነቢ የሆነች ሴት አቅፈው እዚህ መስጂድ ውስጥ ይሰገዳል። በወንድ ልጅ ላይ ጀማዓ ሰላት ዋጅብ ሆኖ ሳለ አብደላህ ኢብን መስዑድ ረዲየላሁ ዐንሁ ምን እያሉ፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅነታቸው የምናውቃቸው ሰዎች ብቻ ነበሩ ጀማዓ ሰላት ማይመጡት እያሉ ኢቃም እየሰማ ሰውየው ምን ያደርጋል? Walk ይሄዳል ማለት ነው። Walk ይሉታል። ነገ ሰውነቱ ይመሰክርበታል። ጀማዓ ሰላት አለመስገድ አላህን ማመጽ ነውና የአላህ ባሪያ ሆይ ተጠንቀቅ። ጫትና ሺሻ ቤት ቁጭ ማለት፣ በየሲኒማ ቤቱ በራፍ ላይ ተለጥፎ ሴት አቅፎ ሰላት ማሳለፍ፣ ሴቷ ከወንድ ጋር፣ ወንዱ ከአጅነቢ ሴት ጋር፣ ሱብሓነ ረቢ። ይሄ ሁሉ አላህን በማመጽ ላይ። እዛ እኮ ስለ አማኞች ሲነገር ወንድ አማኞች ለሴት አማኞች ምን ከፊሎቹ ለከፊሎቹ ረዳቶች ናቸው ነው የሚለው። እዚህስ ወንድና ሴት የሙስሊም ልጅ ሆነው አላህ የከለከለውን ዝሙት ማለት እጅ ለእጅ ተቃቅፈው፣ ይሄም የተከለከለ ነው። ከኒካህ በፊት አንድ ሴት ልጅ ለወንድ ልጅ ሐላሉ አይደለችም። አላህን እንፍራ። በየዲሽ ቤቱ ወይንም በየስታዲየሙ ደግሞ እየሄዱ፣ ይሄ ወንዶችን ነው በብዛት የሚመለከተው፣ የአላህን ትእዛዝ ጥሰው ብሎም የማይመለከታቸውን ነቢዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ ኸይር ይናገር ካልሆነ ዝም ይበል እያሉ ዲሽ ቤት ገብተው ወያላው ዝም ወያላው ዝም እያሉ ጮኸው ጉሮሯቸውን ሰንጥቀው ይመጣሉ። አስገራሚው ማታ ደግሞ እናታቸውን አንኳኩተው እናትና አባት እንቅልፍ በተኙበት ቀስቅሰው ቤተሰብን አዛ ያደርጋሉ ማለት ነው። አላህ ይጠብቀን። እኛንም ሌሎች ወጣቶችንም ወንድሞቻችንን ልጆቻችንን አላህ ቀጥተኛውን መንገድ ይምራል። ሌላው ነጥብ ጀለሴ ማለት ምን ማለት ነው? ጀለስ የሚለው ቃል ከእንግሊዝኛ የተወሰደ ነው። ጀለሴ ማለት ምቀኛዬ ማለት ነው። በአላህ መንገድ ላይ ከሆነ የተገናኙት እነዛ ጓደኛማቾች ጀለሴ የሚባል ነገር የለም። ያማ ወንድምህ ነው፣ የዲን ወንድምህ ነው። ላላህ ብለህ ልትወደው የሚገባ አላህን የሚያስታውስህ የሆነ የአላህ ባሪያ ነው። ምቀኛዬ ልትለው አይገባም። እሱማ አንተን በጥሩ ነገር ይቀሰቅስሃል፣ ከመጥፎ ነገር ይከለክልሃል። በተገላቢጦሹ ግን አላህን በማመጽ ላይ ከሆነ ያ ጓደኝነት የተመሰረተው ሴት ልጆች ጋር እየሄዱ መጥፎ ነገርን በመስራት፣ ሴቷ የማይገባትን ወንድ ጋር አብራ ከትዳር በፊት ሌላ ነገር እየሰራች በመጥፎ ነገር ላይ በአደንዛዥ ሱስ ላይ እጽ ላይ ከሆነ የተሰበሰቡትና ጓደኝነቱ የተመሰረተው እውነትም አንዱ ለአንዱ ምቀኛ ነው። ጀነትን የሚያክል መንገድ እንዳይገባ ጎትቶ እየጣለው እንቅፋት እየሆነበት ነውና፣ ስለዚህ ጀለሴ የምትላቸውን ሰዎች ተዋቸውና ለአላህ ብለህ የምትወዳቸውን የአላህ ባሪያ የሆኑትን ወንድም አድርገህ ያዝ። በዘር ካንተ ጋር አንድ ባይሆኑ፣ በገንዘብ እኩያ ባትሆኑ፣ አላህን በመፍራት ላይ ተያያዙ። ባላህ እዝነት የሚቀጥለው ዓለም ላይ ከማያፍሩት የእውነተኛ ጓደኛ ተብለው ጠላትነትን ከማያመጡት ከሚደሰቱት ጀነት ግቡ ከሚባሉት ውስጥ ስለምንሆን ጓደኞቻችንን እንምረጥ ማለት ነው። ሌላው ነጥብ ወንድ ልጅ እንደ ሴት አንቺ ግቢለት ብሎ መጥራት። ሱብሃንአላህ፣ ሱናን አለማወቅ እኮ ነው እንጂ እንዴት ነው ወንድ ልጅ በሴት የሚጠራው? እንዲያው ረሱል ሰለላሁ ዐለይሂ ወሰለም ከህዝቦች ጋር የተመሳሰለ ከነሱ ነው ብለዋል። ወንድን እንደ ሴት የሚጠሩት ምኖች ናቸው? እነዛ አላህ የሚገባቸውን ይስጣቸውና ግብረ ሶዶማውያን ወይንም ሆሞ የተባሉት ናቸው። ከወንድ ውስጥ እንደ ሴት የሚሆን አለ፣ እንደ ወንድ የሚሆን አለ። ወንድ ለወንድ እንጋባ የሚሉት ማለት ነው። አላህ ከነሱ ተንኮል አገራችንን ቤተሰባችንን ይጠብቅልን ማለት ነው። ስለዚህ እንዴት ነው ወንድ ልጅ አንቺ ብለህ የምትጠራው? ተጠንቀቅ፣ ያላህ ባሪያ አደብ ያዝ።
አኽላቅ ማለት እኮ ይሄ ነው። ስነ ስርዓት ማለት በትክክል መኮትኮት ማለት በረሱል ሰለላሁ ዐለይሂ ወሰለም ሱና ራስህን አንጽ፣ አላህን ፍራ፣ አንተ ያላህ ባሪያ ሆይ። በተለይ ደግሞ ሴትን ልጅ ግቢለት እያልክ አጅነቢ ሴትን ደረት ላይ አስጠግተህ ምታቅፍ ከሆነ አላህን ልትፈራ ይገባሃል። ዛሬ እኮ በቃ እያየን ያለነው ሁሉ በጣም አስገራሚ ነገር ሆነ። ሐቁ ባጢል፣ ባጢሉ ሐቅ መስሎ ታየ። መጥፎው ነገር እንደ ጽድቅ፣ ጥሩ ነገር እንደ መጥፎ እየታየ እኮ ነው እያየን ያለነው። ወንድ ልጅ የማትገባውን ሴት ጎትቶ ያቅፋታል፣ አንገቷ ስር ይገባል። ምንድንህ ናት? ከሚስት ጋር ማታደርገውን እኮ ነው መንገድ ላይ እያረክ ያለው። አንቺ ደግሞ ከባልሽ ጋር ማታደርጊው ወንዶች ጋር ትተቃቀፊያለሽ። ኧረ አላህን ፍሪ። ኧረ አንተ ሰው አላህን ፍራ። ሁላችንም አላህን እንፍራ። ሌላው ነጥብ ግቢለት የሚባለው ቃል ወዴት ነው የምትገባለህ? ወንድ ልጅን ግባልኝ ልትለው አትችልም መቼ። ሀታ ሴቷ ከኒካህ በፊት የት ነው የምትገባለህ? ስለዚህ እነዚህ ሁሉ ሰው እኮ እብደቱንም እኮ ሊያውቅ ይገባል። እብዶች እብድ መሆናቸውን አያውቁም። ሰው ነው እብድ መሆናቸው የሚነግራቸው። ጠላቱን ጓደኛ አድርጎ እየያዘ መጥፎውን ቃል እንደ ጥሩ እየተጠቀመ ምኑን ይህ ሰው በጤናው አለ ይባላል። ስለዚህ ወደ ሱና እንመለስ። ሌላው ምን ብለው ደግሞ ይጠሯታል? ጭሱና ጭሷ ይባባላሉ፣ እርስ በእርስ ማለት ነው። እሱ እኮ ጭስ ነው ይባላል፣ እሷ እኮ ጭስ ናት ይባላል። ወላሂ አላህን የማይፈራበት ስራ፣ አላህ የሚታመጽበትን ስራ የሚሰሩ ወንድምና እህቶች በጀሃነም እሳት የሚያጨሳቸውን ስራ እየሰሩ ነው። አላህን ሊፈሩ ይገባል። ሌላው እስታይለኛው ጸዴው ይሉታል ደግሞ ወንዱም ማለት ነው። አረ እሱ እኮ እስታይለኛ ነው፣ ከባድ ሰው ነው ይሉታል። ጸዴ ነው ይሉታል። ምን የሚያደርገውን ሰው ነብዩ ሰለላሁ ዐለይሂ ወሰለም ሱሪያችሁን ቁረጡ እያሉ እሱ ከቁርጭምጭሚቱ በታች አውርዶ መሬት ለመሬት የሚጎትተው ሐፍረተ ገላውን እያሳየ የሚሄደው። እንደገና ደግሞ እነዚህ ሰይጣን አምላኪ የሚባሉ አሉ፣ ኢሉሚናቲ። ሶስተኛውንና አራተኛውን ጣት ከአንድ እጅ ላይ ማለት ነው ወደ ታች ይከቷቸውና የተቀሩትን ሶስት ጣት ወደ ላይ ያደርጉና peace ነው ይላሉ። ይሄም የሰይጣን አምላኪዎች የኢሉሚናቲ የሚባሉት ምልክት ነው ማለት ነው። ጠባብ ቲሸርት ለብሶ ብሎም አንዳንዱ ሰላት ሳይሰግድ ካልሲው እየሸተተ ጸዴው ይሉታል። ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም ንጽህና ግማሽ ኢማን ነው ብለው ጸጉሩን ምናምን ጄል ሊቀባ ይችላል፣ ካልሲው ግን ሊሸት ይችላል። ስለማይሰግድ ማለት ንጽህናውን አይጠብቅም። የገዛ ጓደኞቹ ምን ይሉታል? ጸዴው ይሉታል። ወላሂ አላህን ፍራ፣ ሰላትህን ስገድ። እስታይለኛው ደግሞ ይሉታል። የትኛው እንደሆነ አይታወቅም። ሴቷን ደግሞ እስታይለኛ ናት የሚሏት አለች። ምን ምትሰራው? ቅንድቧን ተቀንድባ ሊፕስቲክ ተቀብታ make up ብላ። ኢንሻአላህ ስለ ሜክአፕ ለወደፊቱ ትምህርት ይኖራል፣ ምን ያህል ከባድ አደጋ እንዳለው ማለት ነው። እህቶቻችን አያውቁትም እንጂ ሽቶና የሚሸት ሎሽን ተቀብታ እግሯንና ደረቷን የምታሳየውን ከአጅነቢ ወንድ ጋር ሲኒማ ቤትና በየካፌው የምትዞረውን ብሎም ሌላ ደግሞ አንድ ጉድ እያሰሙን ነው። Cat walk የሚሉት አለ። Cat ድመት ማለት ነው በእንግሊዝኛ። Walk እንደ ድመት መሄድ ማለት ነው። እንደ ድመት ጉትት ጉትት እያለች ወንዶችን እየሳበች የምትሄደዋን ሴት ምን ይሏታል? እስታይለኛዋ ባለ ስድስት ሲሊንደሯ ይሏታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አንቺ ራስሽን በጣም በቃ አሪፍ እንደሆንሽ አድርገሽ ነው የምትገምችው። ሰዎች ይሄን ስም ይሰጡሻል። ትቀጥልና ፌስቡክ ላይ ምን ብላ የምትለጥፈውን ነው ስታይለኛ የሚሏት? እኔን ለማየት በቂ ሂሳብ የለዎትም ብላ ትለጥፋለች። ከዛ ወንዶች ከስር ይገቡና LOL ኪኪኪ ምናምን ብለው ይጽፉላታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የት ነው ያለነው የአላህ ባሪያዎች? LOL ማለት ምን ማለት ነው? LOL ማለት ነው በእንግሊዝኛ። Laugh out loud ይሉታል። ጮክ ብለህ ሳቅ ማለት ነው። ልክ ይኸው ኪኪኪ እንዳሉት ማለት ነው። የአላህ መልእክተኛ ግን እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አሉ። ዛሬ ከኛ አይን ላይ እምባ ማየት ዘበት ሆኗል። አይናችን ደርቋል። ኪኪኪ LOL እየተባሉ በየፌስቡኩና በየ social media ው ጊዜ መፍጀት ሆኗል። ቀብር ተረስቷል። ሞት ተረስቷል። መጨረሻችን ምንድነው የሚለውም ተረስቷል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ስለዚህ ራሳችንን እናስተካክል። እህቴ ሆይ እስታይለኛ አይደለሽም። ሰውነትሽን catwalk ብለሽ ወደዛ ወደዚህ እያልሽ ወንዶችን ለጠራሽበት ሁሉ ካንቺ ላይ ከነሱ ላይ ሳይቀነስ ላንቺ ወንጀሉ ይመጣልሻል ማለት ነው። ባጠመምሽው ሰው ልክ ማለት ነው። የመጨረሻ ነጥብ፣ ከባድ ሰው ነው ይሉታል ደግሞ ወንዱም ማለት ነው። ከባድ ሰው ነው፣ ቺኮችን ያሽከረክራል ይሉለታል። ቺኮችን ማለት ሴቶችን ማለት ነው። ሱብሃንአላህ፣ እንደው እኮ ነገር ዓለሙ እኮ የተገላበጠ ነገር እኮ አደረጉት። ሴት ልጅ chick ብለው ይጠሯታል። እና ያ ወንዱ ደግሞ በሴት የተፈተነው ምን ብለው ይጠሩታል? ከባድ ሰው ይሉታል። ጥያቄው ግን እውነት እያሽከረከራቸው ነው ወይንስ ሴቶቹ እያሽከረከሩት ነው? ይሄን ወንድም አላውቀው ብሎ እኮ ነው። ሴት ማግባት አቅቶት ከተለያዩ ሴቶች ጋር እየተሽከረከረና ናላው ዞሮ ለዚችም ሲዋሽ ለዛችም ሲዋሽ እያሽከረከሩት እንጂ እያሽከረከራቸው አይደለም። የእርሱ ቢጤ አላዋቂዎች ግን ሱብሃንአላህ ሴትን ያሽከረክራል ይሉለታል። የአላህ ባሪያዎች ሆይ እስከ መቼ ነው አላህ የሚታመጸው? ለምንድን ነው ማንቶብተው? ለነቢይ ያልቀረሙት ላንተ ይቀርልሃል፣ ላንቺ ይቀርልሻል። እህቴ ተው፣ አላህን እንፍራ። ተው። እምናየው ምልክት እንዲያውም ቅያማ ለመድረሱ ብዙ ምልክቶች እያየን ነው። ታዲያ ያላህ ቃል የነቢዩ ሰለላሁ ዐለይሂ ወሰለም ሱና ልባቸው ውስጥ አላህን ለሚፈሩ ሰዎች ለመመለስ ጊዜው አይደለምን? አላህን እንፍራ፣ ራሳችንን እናስተካክል፣ ከመጥፎ ጓደኛ እንራራቅ፣ ጥሩ ጓደኞችን ጓደኛ አድርገን እንያዝ። ይህ ሁሉ ከሱና በመራቅ የመጣ ችግር ነው። ሱናን ስላላወቅ ነው። የሱናን ውበት ጠንቅቀን ስላላወቅ፣ ይዘው የመጡትን ሱና ምን ያህል ብርሃን እንደሆነ ስላላወቅ ነው እየዋለለ ነው ያለው ማለት ነው ኡማው። አላህ ይጠብቀን። በፊልም አክተሮች የኳስ ተጫዋች ስም እየሸመደዱ ነው ወጣቶቻችን። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች እነማን ናቸው? ልጆች እነማን ናቸው? ሪሳላቸው እሳቸው ይዘውት የመጡት መልእክት ምንድነው ቢባል ግን መልስ መስጠት የማይችል ስንት ሰው ሞልቷል። የአላህ ባሪያዎች ሆይ ከተኛንበት ካንቀላፋንበት እንቅልፍ እንንቃላለሁ። ስለዚህ አደብ እንያዝ፣ በሱና እንታነጽ፣ በሱና አኽላቃችንን እናስተካክልላለሁ። አላሁ ስብሓነሁ ወተዓላ እኛንም ለጓደኞቻችን ጥሩ ያድርገን፣ ጓደኞቻችንንም ለኛ ጥሩ ያድርጋቸው። አላህን በመፍራት ላይ ብቻ ጓደኝነታችን የሚመሰረት አላህ ያድርገው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. يا مقلب القلوب ثبت قلبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجعل آخر كلامنا في الدنيا لا إله إلا الله محمد رسول الله، وصلى اللهم على نبينا محمد وعلى آله وصحبه وسلم.